ሰላም ሰላም ሰላማችሁ ያብዛልኝ። ሰላም ሰላም እህት ወንድሞች፣ ሰላም ሰላም። ይሄ መልእክት የጠቅላይ ሚኒስትር ዶክተር አብይ እንዲደርስ በአክብሮት እንጠይቃለን። በአክብሮት እንጠይቃለሁ። ሰላም ሰላም ሰላማችሁ ያብዛልን። እኛ የምንጠይቀው ለዶክተር አብይ ወይ ለፖለቲካ አይደለም፣ ወይ ደግሞ ብር ፍለጋ አይደለም። እኛ በጉልበታችን ቤተሰቦቻችን ስንት ድሃ አለብን፣ ድሃ ቤተሰብ አለብን። እናስተምራለን፣ ልጅ እናስተምራለን፣ ቤተሰብ ወንድም እናስተምራለን። አሮጊት ጠዋሪ አለብን፣ ለአሮጊት እንጥላለን። እየሰደቡን የአረብ ቤት ገረድ እያሉን፣ የአረብ ቤት ሸቃላ እያሉን፣ በፖለቲካ ላይ የተመረዙ ኢትዮጵያዊ እኛ እሱን ፍለጋ አይደለም። እኛ ግን ፍላጎታችን ጠቅላይ ሚኒስትራችን ዶክተር አብይ ይሄ ነገር እንዲሰማ፣ ሰምቶ ደግሞ በአስቸኳይ እንዲደርስልን መልእክታችንም ነው፣ ጥሪያችንም ነው። እኛ መንግስታችን ካልደረሰልን፣ ጠቅላይ ሚኒስትር ካልደረሰልን፣ ጠቅላይ ሚኒስትራችን ዶክተር አብይ ካልደረሰልን እኛ ማን ይደርስልናል? ሁሉም በየሀገሩ ሁሉም በየመንግስቱ መፍትሄ አግኝቶ መፍትሄ ተወስኖለት ነጻነት መጥቶለት ተከብሮ እየኖረ ነው። ግን ኢትዮጵያዊ መብት የለውም። እኛ ዶክተር አብያችን ከመጣ እኛ ሁሉ ነገር መጣል። በኢህአዴግ ጊዜ የተበደለ፣ በኢህአዴግ ጊዜ እስር ቤት ገብቶ የተቀመጠ በጠቅላይ ሚኒስትራችን በዶክተር ተፈቶ አገሩ ከቤተሰቡ ከእናት አባቱ ተገናኝቶ ይኖራል። እኛ ምንም መብት አለን። ኤምባሲ ተቸግረን ብር ተበልተን ኤምባሲ ብንሄድ ፓስፖርት የላችሁም፣ ፍቃድ የላችሁም፣ ያለ ፍቃድ ማድረግ አትችሉም እያሉ ኤምባሲዎቹ እንደዛ አድርጎ ኤምባሲ የተባሉ ወንበር ላይ የተቀመጡ እንደዛ አድርጎ እህትን በእህትነቷን አስተናግዶ መሸኘት አይችልም። እኛም ደግሞ ፍቃድ ስለሌለን፣ ወረቀት ስለሌለን፣ ፓስፖርት ስለሌለን ኤምባሲ ገብተን አልቅሰን ነው የምንወጣ። ይሄ መልእክት ግን የዶክተር አብይ ነው። እኔ የዶክተር አብይ እንዲደርስልኝ ነው። ዶክተር አብይ ደርሶ በአስቸኳይ ነገሩ እንዲፈታልን ነው። እኔ ቪዲዮ ምሰራው ለመጀመሪያ ነው። ቪዲዮ ሰርቼ አላቅም። ቪዲዮ ሰውን የሚሰራው፣ ሰውን የሚነጋገረው፣ ፖለቲካ የሚሰሩ የሚያሽቃብጡ እሰማለሁ እንጂ ዩቱብ ላይ ቁጭ ብሎ የሚያሽቃብጡን፣ ዩቱብ ላይ ቁጭ ብሎ ዩቱብ ፖለቲካ የሚናገሩን ከፍቼ ዩቱብን ከፍቼ እንዳልሰማ አልፈዋል። ጥሩ ነገር የሚናገረው ደግሞ ያቺ ጥሩ ነገር የምታስተምረውን እህቴን ወይ ወንድሜን የዛ ሰውዬ ነገርን አዳምጬ እገባለሁ። ወይ ደግሞ ሙዚቃ ላይ ቁጭ ብላ በሙዚቃ ተለባብሳ ተኳኩላ በቪዲዮ ይውሉኝ የምትለዋ ካየሁት ዘግቼ እወጣለሁ። ግን እኔም ቪዲዮ የምሰራው ዛሬ ለግዴ ነው፣ ወድጄ አይደለም። የመጀመሪያ ነው ቪዲዮ የምሰራ። ያስገደደኝም ደግሞ ግድ ነው። ያስገደደኝም ሊያሰራኝም የቻለ ግድ ነው እና ስለን እኔ ንግግርም አልችልም፣ አልነጋገርም። ግን ይህ መልእክት ለዶክተር አብይ ጠቅላይ ሚኒስትራችን እንዲደርስ በአክብሮት እጠይቃለሁ፣ በትህትና እጠይቃለሁ፣ በእህትነትነታዊ እጠይቃለሁ። እህት ወንድሞቼ፣ ይህ መልእክት ለዶክተር አብይ እንዲያደርሱልኝ በአክብሮት እጠይቃለሁ። ይድረስልን። አሁንም ሳውዲ አረቢያ ያለን እህት ወንድሞቹን ይድረስልን። ሌላን ሰው የሌላም ሀገር እንደደረሰ ዜጋ እኛም ዜጋ ነን፣ እኛም ኢትዮጵያዊ ነን፣ እኛም እህት ነን፣ እኛም ወንድም ነን። በአሁን ሰዓት ያለ እሳት እንዲያበርዱልን ጠቅላይ ሚኒስትራችን፣ በጣም ችግር ላይ ነን ያለ ነው። ኤምባሲ የሚባሉ ተቸግረን ብንገባ ኢቃማ የለሽም፣ ፓስፖርት የለሽም፣ የሴ ኤምባሲ አውጪ ነው። የሆነ ችግር ደርሶብኝ ብሄድ ችግሬ ይፈታልኛል ብዬ ስሄድ ችግሬን ኢቃማሽን አምጪ፣ ፓስፖርትሽን አምጪ እያለ ይሄ ነው ብሎኝ ቅስሜ ሰብሮኝ ሞራሌ ነክቶ ነው የምወጣው። ይሄ ማን ነው የሚሰማኝ? ይሄ የእኔ ጉዳይ ማን ነው የሚያስተካክልልኝ?
ይሄ የኔ ነገር ማነው የሚረዳኝ? ህግ ያስተካክልልኛል፣ መንግስት ያስተካክልልኛል ብዬ አቤቱታ ልጠይቅ ኤምባሲ ስሄድ ፓስፖርት የለሽም፣ ኢቃማ የለሽም፣ ይሄ ነው የሚሉኝ። የኔ መብት፣ የኔ ነጻነት በምን ልጠይቅ? መብቴ በምን ልጠይቅ? መብቴ ለማንም ማስረዳው? ችግሬ ለማንም ማስረዳው? ችግሬ ማንም ይፈታልኝ? ንብረት ተበልቻለሁ፣ ሀቅ አለኝ፣ መንግስት ያይልኛል፣ ህግ ያይልኛል ብዬ ኤምባሲ ስሄድ ፓስፖርት የለሽም፣ ኢቃማ የለሽም፣ ህጋዊ ወረቀት የለሽም፣ ይሄ ነው የሚሉኝ። ይሄ መልእክት ግን የዶክተር አብይ እንዲደርስልኝ በትህትና ጠይቃለሁ። በጣም ነው ችግር ላይ ያለ ነው። ወረቀት ካለን፣ ፓስፖርት ካለን እኛ በመብትነታችን እኩል እንማገታለን፣ እኩል እንከራከራለን፣ እንደ ሀገራችን ማለት ነው። ግን መብታችን ተገፋ፣ መብታችን ተነጥቋል፣ መብት አጥተናል። በገዛ በኢትዮጵያዊ መብታችን ተነጥቋል። እህት ወንድሞች፣ ይሄን መልእክት ለዶክተር አብይ አድርሱልን። ዶክተር አብይ እንዲደርስ፣ ዶክተር አብይ ደርሶ መብቴ እንዲያገኝልን በትህትና እንጠይቃለን። እኛ ለፖለቲካ አይደለም ወይ ደግሞ ለብር አይደለም። እዚህ ጋር ሰርተን በጉልበታችን ላባችን አንጠብጥበን ለመኖር መንግስት፣ ጠቅላይ ሚኒስትራችን ዶክተር አብይ ከዚህ ሀገር መንግስት ተገናኝቶ መጥቶ ችግራችን የኢትዮጵያዊ ችግር እንዲፈታ፣ ኤምባሲ ገብቶ መብቱ ቤቱን እንዲመረምረው፣ ጉዳያችን እንዲያይልን በትህትና በአክብሮት እንጠይቃለን። አሁንም ቢሆን ማለት ነው። ሰላማችሁ ያብዛል። ይሄ መልእክት ግን ለዶክተር አብይ አድርሱልኝ። ለዶክተር አብይ፣ ለምን ለዶክተር አብይ እንዲደርስ ጥሪ ነው፣ መልእክቴ ነው። ሰላማችሁ ያብዛልኝ። ሰላም ሆኑልኝ። አሰላሙ አሌይኩም ረህመቱላሂ ወበረካቱ።